አልተግባባንም ነበር በሰዓቱ እና እናንተም ደግሞ ተናዳችሁበትም አዝናችሁበትም ብዙ ነገር እንትን ብላችኋል በሱ ላይ ማለት ነው። እና እሱ ደግሞ ለኔ ባስረዳኝ ልክ ለእናንተም አስረድቶ አሁን ስቀርበው ደግሞ በጣም የዋህ ልጅ እንደሆነ ተረድቻለሁ። እና እሱ ጋር ቪዲዮ ልንሰራ እንችላለን፣ እንደውም በሌላ በሌላ ነገር ልንገናኝ እንችላለን። እና እናንተ ደግሞ በእኔ ምክንያት ነው የተቀየማችሁት እና እኔ ተታርቄ ደግሞ እናንተን እንደዚህ ማድረግ አልፈልግም። እሱንም እንደ
ወላሂ ከልቤ ሁላችሁንም የኔ እኔን የምታውቁኝ የኔን ቪዲዮ የምትከታተሉ ከድሮም ጀምሮ አሁንም ቢሆን በየትኛውም ነገር አስቀይሜያችሁም ከሆነ አስከፍቻችሁም ከሆነ ለአላህ ብላችሁ አፉ በሉኝ። እኔም እናንተን አውፉ ብያችኋለሁ። ብዙ ቀን ስመኘው ስጠብቀው የነበረ ነገር ተሳክቶልኛልና እንኳን አብሮ ደስ አለ። ያው ነገ ወይ ከነገ ወዲያ ሙሉ ለሙሉ ያልቃልና አብረን ቆይተናል። ብዙ ነገሮችን አብረን አሳልፈናል። የምሬ ነው። ተጋግዘናል። ብዙ የማይታለፉ ቀናቶችን አብረን አሳልፈናል። ከእናንተ ጋር በመሆን ብዙ ነገሮችን ለውጠናል። ብዙ ነገሮችን አሻሽለናል። እዚህ ደረጃ ደርሰናል እና እኔ ካጠገቤ ላለ ሰው መልካም ነገር አደርጋለሁ፣ ጥሩ ነገር አደርጋለሁ፣ መጥፎ ነገር አልመኝም። የቻል normal ሙሉ ለሙሉ ማለት ብዙ ሰው እናቴ ይሄንን ቪዲዮ ማለት እናቴ ይሄን ቪዲዮ አይታ እንድትጨናነቅ ስለማልፈልግ ነው።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በአዲስ ቤት ነው መጥቼ አላቅም። እዚህ ቤት አዲስ ቤት ሳይሆን እኔ ግን ለእኔ አዲስ ነው ይሄ ቤት እና እንዴት ናችሁ? ደህና ናችሁ? ያው ሳላንኳኳ ሳላስፈቅድ ሰተት ብዬ ገብቻለሁ። እንዴት ናችሁ? ያው አቀባበል ታደርጉልኛላችሁ ብዬ አስባለሁ። አታሳፍሩኝም። እንግዲህ አቀባበል ላይ ደግሞ አሪፍ ናችሁ፣ አትታሙ። እና የኔ ውድ family ዎች ዛሬ ለአንድ ጉዳይ ነው የመጣሁት። ይህ ጉዳይ ትንሽ ቆይቷል ነገሩ ምናምን፣ ግን ለማስተካከል ጊዜና ሁኔታዎች አልተመቻቹም ነበር። እኔ ደግሞ በዚች አጋጣሚ ለማስተካከል መጣው። ማለት ትላንትና ከሙባረክ ጋር የሆነች ጉዳይ አገናኝታን ነበረ በቪዲዮ እናንተም አይታችኋል። ትንሽ አለመግባባት ተፈጥሮ ነበር። በዛ ደግሞ ተገናኝተን ነበረ። ከቪዲዮ በኋላ ደግሞ እናንተ ካያችሁት በኋላ ምናምን ቁጭ ብለን ብዙ ነገር እያለኝ ነበረ። ያው እኔ እና እሱ ከዛም በፊት ትንሽ የሚያቀያይመን ነገር ተፈጥሮ ነበር። ያው እንዲህ ሚዲያ ላይ ባይወጣም ታውቁታላችሁ፣ ግን እንዲህ አንመላለስም ነበር ምናምን ተኮራርፈን ብዙ አናወራም ነበር። በቅርቡ ነው ማውራት የጀመርነው እና ያ ነገር ደግሞ አዲስ አበባ ከመጣን በኋላ ተፈቷል እኮ። ግን እኔ ቂም አልያዝኩበትም። ግን ደግሞ እሱ ይቅርታ አለኝ አስታውሶ ማለት ነው። እና ምንም እንዳላጠፋ ምንም እንዳልሆነ ልነግረው ሞክሬ ነበረ። ግን ደግሞ እኔ ሳስበው እዛች ጋር እኔ ይቅርታ ችግር የለም normal ነው እና ደግሞ ያለፈው አልፏል ምናምን ስላልኩት ሁሉ ነገር ይተዋል ማለት ሳይሆን እናንተ ጋር ደግሞ በዛን ጊዜ የተፈጠረ ነገር አለ። ማስታወስ አልፈልግም፣ ያው ታስታውሱታላችሁ ብዬ ስለማስብ deep መግባት አልፈልግም እና እኔ እና እሱ ጋር ያለው ነገር በቃ የተፈጠረው ነገር አልፏል። መቼም ትላንትና በትላንት አንኖርም፣ ላለፈ ክረምት ቤት አይሰራም እና ዛሬ ከእናንተ ጋር ላስታርቀው ነው የመጣሁት። ማለት specially ደግሞ ከኔ family ዎች ጋር ትንሽ በቃ አልተግባባንም ነበር በሰዓቱ እና እናንተም ደግሞ ተናዳችሁበትም አዝናችሁበትም ብዙ ነገር እንትን ብላችኋል በሱ ላይ ማለት ነው። እና እሱ ደግሞ ለኔ ባስረዳኝ ልክ ለእናንተም አስረድቶ አሁን ስቀርበው ደግሞ በጣም የዋህ ልጅ እንደሆነ ተረድቻለሁ። እና እያንዳንዱ ያደረገው ነገር ደግሞ በሌላ ነገር አይቶት አይደለም። ግን እኛ እንኳን እናንተ እኔም የተረዳሁት በዛ መንገድ ወይ በዛ angle አልነበረም። እና ምን ልላችሁ ፈልጌ ነው በአጠቃላይ ዛሬ ዝም ብዬ ነው የጠራሁት። ቪዲዮ እንዲያስኩ ራሱ የሚያውቅ አይመስለኝም። ግን ደግሞ በቃ ይሄ ነገር ማለቅ አለበት። ቂም ተያይዘን ለምን 2018 አዲስ ዓመትም ሊገባ አይደለ? ቂም በደል ምናምን ምናምን የሚባል ነገር ትተን በአዲስ መንፈስ በአዲስ energy ነው መነሳት ያለብንና በቃ ሁሉን ነገር ዛሬ መጨረስ ስላለብን ይቅርታ።
ተባብለን እርቅ አውርደን እኔ እና እሱ እንኳን ይቅር ተባብለናል። ከእናንተ ጋር ይቅር አባብዬ ያው እናንተ ይቅር ትላላችሁ፣ ልባችሁ ቀና ነው። ግን ደግሞ እሱ ለእናንተ መጠየቅ ይፈልግ ነበር። ዛሬ ችግር የለም፣ ዛሬ ይቅርታ ይላችኋል። እናንተ ይቅርታ ተቀብለናል ትላላችሁ። እና የኔ ውድ family ዎች በዚህ አጋጣሚ ደግሞ ልላችሁ የምፈልገው ነገር ይሄ ቻናል ቀዝቀዝ ብሏል። ሙባረክም ትንሽ የመስራት ወኔው እየተቀዛቀዘ ነው እና ዝም ብለን ይህን subscribe ኡን፣ like ኡን፣ view ምናምን እያሯሯጥ ነው። ትንሽ የመስራት ፍላጎቱን ነቅነቅ እናርግለት። ትንሽ የሚደብር ሁኔታ ላይ ነው፣ በራሱ case ማለት ነው፣ በራሱ life ላይ የሚደብር ሁኔታ ላይ ነው እና ቢያንስ ቢያንስ እኛ በዩቲዩብ እናስደስተው፣ ፈታ እናድርገው። እኔ ዛሬ ይሄንን ቪዲዮ መስራት የፈለግኩት ነገር ቢያንስ ከነዛ ሀሳብ ጭንቀት ውስጥ ጥንጧን ነገር ይቺን ነገር ላቃል ብዬ ነው የአቅሜን እኔ የሞከርኩት። ከዚህም በላይ ብችል አረጋለሁ፣ እንደማረግም ደግሞ ተስፋ አለኝ። እንግዲህ እንዳቅሜ ነው እና የኔ ውድ family ዎች እንጠብቀው።
ነፍሴ ተይ አትዘኚ ላጽናናሽ ከዋይታ
እና ቤተሰብ ያው በሞትም በካሜራማኒ ነው ማለት ዞላ ነው ከእንቅልፉ አስነስቼ ነው ያስመጣሁት እና አሁን ሙባረክ ሲቀር እየተነጫነጨብኝ ነው እና የሆነ ጉዳት ቢደርስ ወይ በጠፋባችሁ ከቪዲዮ በሱ ምክንያት ነው።
በማ?
ባንተ።
እኔ ዞላ ነኝ እኮስ በእኔ ነው።
እኮ። አዎ እየተነጫነጭክብኝ አሁን መሰንዘርህን ራሱ በቃ አለመሰንዘርህን እየተጠራጠርኩ ነው። እና እንዴት prank እንስራው እንዴ?
ልጁ አሁን prank የሚደረግበት mood ነው ብለሻል።
ያው prank የሚደረግበት ሁኔታ ላይ ባይሆንም ግን ደግሞ ትንሽ የደስ ደስ ያላት prank።
በቃ የሆነ ነገር ላይ ጣል ማድረግ ትፈልጊያለሽ፣ የሆነ ቅመም ነገር።
አዎ።
ማጣፈጫ።
ወይ ደግሞ ማለት ነው በዚህ በነገሩ ከሆነ serious አድርገ ነው ማይሆን ነገር ይሆናል። ቆይ እሺ ሀሳብ ስጠኝ። እሺ ምን አይነት ነገር ያስደነግጠዋል? ቆይ ሙባረክን ይበልጥ ከኔ ይበልጥ አንተ ታውቀዋለህ፣ ትቀርበዋለህ።
ይቅርታ እንዳላደረግሽለት ምናምን ለቤተሰቦችሽ አውቀሽ ይቅርታ እንዳታደርጉ።
ውይ ያሳዝናል። እንደዛማ በእናትህ አዎ ጌታን በጣም ነው የሚደነግጠው።
ቀልቡ ነው የሚገፈፈው። አይ በጥቅሉ ቢቀርበትስ?
በጥቅሉ ማለት ምን ይቀርበታል?
ይቅርበት።
እንደዚህ አስጠብቆ መቀጣት አለበት ሲጀመር።
ቢቀርበት ጥሩ ነው። እኔ እንደኔ
አይደል ቢቀርበት የሚባል ነገር የለም። ላረፈደበት ነገር ወይ እሺ ምን እንቅጣው? እሺ በቅጣት prank ኡ ከቀረ ቅጣት ወይ prank ግን ግዴታ ነው።
እሺ በእኔ አስደንግጪው፣ ምናልባት በእኔ ሊደነግጥልሽ ይችላል።
አንተ እኮ ማለት ነው እንድጣላ ካታረገኝም። ባለፈውም ከሄለን ጋር አዋርደኸኛል። ተዋረድ፣ መድኃኔዓለም ያዋርድ። እንዴ ምን prank ኤን አበላሽተህብኛል። By the way አንተ ራሱ አንድ prank አደርጋለሁ።
ልካስሽ።
ልካስሽ።
ለዛ ምን ታረጊዋለሽ? በካሜራው ሳይሆን በስነ ስርዓት አታወራም ወይ ምናምን፣ እኔ እስካሁንም ዝም ያልኩ ሙባረክን አስቤ ነው ምናምን ምናምን የሚሉ አይነት ወሬዎች ምናምን መግለጽ ማለት ይችላል።
እሺ አንተ ግን ስደበኝ በደንብ እኔ እንድሰድብህ ማለት ነው።
Okay።
እንዴ ባለፈው ዝም ስትለኝ አንተ ዝም በል እሺ ምናምን ስልክ እሺ ትላለህ። አልልም ምናምን ነው ማለት ያለ፣ አልልም ምን ታመጫለሽ ምናምን ብለህ በቃ ጦጣ እናድርገው። እዛች ጋር ድንግጥ ክው እንዲል ነው የምናደርገው።
ተስማምቻለሁ። ዛሬ ካንቺ ነው የምሰው።
ዛሬ ካንቺ ነው የምብሰው። ይኸው በቤተሰብ ፊት ቃል በምድር በሰማይ እቺ ቃል ትሻርና ወንድ ውርድ ከራሴ ወንድ ሴት ይለያል። ዛሬ ነው።
አዎ ብቻ እስቲ በህይወቱም የሆነ ነገር መከር አድርጊው ልጁ አሁን ካለበት ነገር አንፃር።
መከርኩት መከርኩት ዘከርኩት ሚሆን ልጅ አይደለም፣ ሚሆን ልጅ አይደለም። ሀሜት ሳማው ሎጋው መጣ ሎጋው ኖር ኖር ኖር። እንዴት ነህ? ደህና ነህ? እንዴ ደረጃም ላይ ወጥተህ በዚህ ቁመት ይኸው አሁን እንደዚህ እኩል እንሆናለን።
እሺ እባክሽ እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
ደህና ነኝ።
ሰላም በላቸው እስኪ።
ሰላም፣ እንዴት ናችሁ?
የራስ ቤት ነው፣ የራስ ቤት ነው፣ የራስ ቤት
ዘሌኔ ነው።
አዎ የእርሶ ነው።
ቻናል ከፈታችሁልኝ።
እንዳይደብር ሳናጓጓ ስለነበር።
እሺ ይሁን። ላይ ዘሌ ስላለ
እኔ ስላለው
ለምን ይደብረኛል?
እንዳይደብር።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ልቀመጥ፣ በጣም ነው የደከመኝ።
አይ ቆመ ሰላም ብለህ ነው ቁጭ የምትለው።
እሺ ሰላም፣ እንዴት ናችሁ የኔ ውድ እንቁ ቤተሰቦች? ያው እኔ እንኳን ልመጣ የነበረው ዛሬ አልነበረም፣ ነገ ወይ ከነገ ወዲያ ነበር እንዳለ ፍቃድ ልመጣ የነበረው፣ ግን ይሁን ችግር የለውም። ከመጣንም መጣን ነው።
ከመጣንም መጣን። ለምንድን ነው ቪዲዮ ላይ ጠፋኸው?
ቪዲዮ ላይ አልጠፋሁም ማለት
ቪዲዮ ላይ በቻናልህ ጠፍተሃል።
አዎ በቻናሌ እንኳን ጠፍቻለሁ። አንዳንድ ማስተካከላቸው ነገሮች ነበሩና ለዛ ነው የትናንትናው ግዴታም ስለሆነብኝ ነው የመጣሁት እንጂ የመምጣት ፍላጎት አልነበረኝም። እርግጥ
እኮ ምንድን ተፈጠረ ለኛ መንገር ያው ለኔ ትንሽ ባለፈው ነከነካ አድርገህልኛል፣ ግን ደግሞ እንደ family ማወቅ አለብን።
አይ ነግሬያቸዋለሁ፣ ግን
በቃ ተው አትጨነቅ። እሺ
አንደኛዬን ነገ ወይ ከነገ ወዲያ እንዳላ ፍቃድ ነገ ወይ ከነገ ወዲያ ይሳካልኛል። ይስተካከል ማለት ሁሉንም ነገር እጨርሳለሁኝ እና የዛኔ እነግራችኋለሁ ብዬ ስላሰብኩኝ ነው በቻናል ያልመጣሁት እና ለዛ ነው በደንብ እናወራበታለን ኢንሻአላህ። ለዛ ነው ግን ዛሬ ጠራሽኝ ለምንድን ነው?
ሙስሊሙ አንዴ ቆይ ልጨርስ። ሙስሊሞችም ዱአ አድርጉለት፣ ክርስቲያኖችም ኦርቶዶክሶችም ጸሎት አድርጉለት። ሁሉንም ይሄ ልጅ ይሄ ወንድማችን ጸሎት ያስፈልገዋል።
ሁላችንም ጸሎት ያስፈልገናል።
አዎ እንዴ። እሺ አሁን ቁም ነገር እውነት ዛሬ ያው በአንዲት ምክንያት ነው። ተው ጡንቻህን እንድታሳየን ነው።
ኧረ አይደለም ስለመቀጠል ወይስ እንመሳሰል?
ያው ማሊያ ይመስላል ሁለቱም። በቃ ማች ነው አሉ።
ምንድነው የምትሽኮረመመው ግን?
አይ ንግግሯ አያምርም፣ ደስ አይልም።
ኧረ ግን ምን አቅዳችሁ ነው የጠራችሁኝ?
በጣም
ማለት ንግግሯ ያስጠላል ማለት።
አይ ከቅድም ጀምሮ አልተመቸሽኝም አነጋገርሽ።
ማለት
አይ ስለሱ ላይ ያለሽ አመለካከት ደስ አይልም።
ምን አልኩኝ ስለሱ ነኝ?
አይ መጀመሪያ እያወራሽ የነበረውን ነገር አይደለም፣ አሁን ሲመጣ ተቀየርሽ።
ምን እያወራሽ ነበር?
አይደለም ተናገር እስቲ አንተ ምንድን ነው ያወራሁት?
ምንጽር እንዳደረገችው አይደለም።
ና ቪዲዮን አቁመውና ና ምን
ያዙ ነው እቺ አይነት ሰው እንደሆነች እንደው። አይ ከመምጣቱ በፊት እያወራሽ የነበረው ምንድን ነው?
ምን እያወራሽ ነበር?
ምንም ስለአንተ እውነታውን እኔ ያረከኝን ነገር ምናምን የተናገርኩት ሌላ ነገር ተናግሬያለሁ።
አይ አይ ዝም ስላልኩኝ ብቻ ሌላ ነገር
ተናገር ተናገር።
ጓደኛዬ መሆኑን ታውቂያለሽ እንደሆነ እያወቅሽ ደግሞ እንደዚህ አይነት ነገር ማውራት በጣም የሆነ ስነ ስርዓት ማጣት ነው።
ማነው ስነ ስርዓት? እየተሳደበ እኮ ነው። ያማል እንዴ አንተ ከኔ ጋር ምንድን ነው ያለህ ነገር? ምንድን ነው ያለህ ነገር ከኔ ጋር?
ምን ነው የምትይው?
ምን ማለት ነው?
አንቺ በጫማ ወደዛ እንዳልገፋኝ
ከዚህ በላይ እስቲ ና ምታኝ። እስቲ ዞር በል ልቀቀኝ። አንዴ ልቀቀኝ፣ ልቀቀኝ።
ኧረ እኔ እባክሽ ተናገሪ።
እሺ አንዴ አንዴ ልቀቀኝ። እስቲ አንተ ወንድ ነህ፣ እኔ ላይ ሰንዝር ና። እሺ እኔ ላይ ሰንዝር አንተ
ና ና ነይ ነይ ቀጭኗ
ና ሰንዝር። እሺ አንተ እስቲ በእናትህ ሙባረክ አንዴ ቆይ ና። እሺ ማን ሆነህ ነው አንተ እግርህን እጅህን ምናምን እያልክ የምታነሳው?
እኔ እኮ ስጠረኝ አክብሬሽ አንዴ መጣሁት።
አይ ቢቀርብኝ ይሻላል እንደዚህ አይነት ክብር።
ስለሱ ሲጀመር መጥፎ ነገር ለምን ታወሪያለሽ? ማንሽ አንቺ? ማንም እኮ መብት አልሰጠሽም። ስለሱ መጥፎ ነገር የማውራት መብት የለሽም።
አንተ ምንድን ነው የምትለኝ?
አንቺ ዞር በይ ካጠገቤ። አንዴ አንቺ ዞር በይልኝ እንዴ! ዞር በይ አንቺ ልቀቂኝ።
ምንድን ነው? ልቀቀኝ ሙባረክ ልቀቀኝ፣ ልቀቀኝ።
ለምን
ታውቀኛለህ? እንደዚህ የምትሰደበው ያሟል እንዴ?
ችግር የለውም። ምን መጥፎ ነገር ተናግረሽ ነው?
ምን ልቀቀኝ። እሺ ልቀቀኝ።
ጸበል ጸበል ግቢ።
ቶ ና ቆይ አቁመውና አውሩ።
ጸበል ያስፈልጋታል።
አቁመውና አውሩ። ዘዴ
ስላት ዝም ብላ ትለፈልፋለች።
ምንም አልተባባልንም።
እና ምን አንቺ
ልቀቀኝ። ከመጀመሪያም ጀምሮ አንተ ስታረፍድ እየተነጫነጨ ነበር። ገባክ አይደለ? ባለፈውም ነግሬሃለሁ እኔ እንደዚህ አይነት ነገር እንደማልወድ
አውቄ ዝም ስላልኩሽ ነው።
ምንድነው ለማጣላት ነው እንዴ መጣህ አንተ? ልቀቀኝ።
ጀምሮ ነው እንደዚህ አይነት ነገር ሲያወራ ሰምተሽ የምታውቂው?
በቃ እሺ፣ በቃ አይ ቪዲዮንም ቢሆን በሌላ ሰው ችግር የለም፣ ሌላ ጊዜ እቀርጸዋለሁ። ግን እኔ እናንተ በምንገናኝበት ቦታ እንገናኛለን። እሺ፣
የፈለግሽበት እንገናኝ። ግን ከዚህ በኋላ ስለሱ ማውራት እንደዚህ አይነት ነገር ማውራት አትችይም ነው። ኧረ በጣም ነው የምትደብረው አንተ፣ አነጋገሯ ሲያስጠላ። ያላደረገውን አድርጓል ምናምን ምናምን እያለች ታወራለች። በቃ አትወዛገብ።
አይ በቃ እንድትልቅ አታገላግል። ደም ሊፋሰስ
እንዴ? ወይ ተደባደቡ እያቆማችሁ
ደም ልታፋስሰን በሀገር ሰላም በሀገር ሰላም።
እኔ እኮ እኔ ካሜራ ይዞ እንዴት ነው የምትጣሉት?
እፈይ ወይኔ ትንሽ ብታውን ጥሩ ነበር። እውነት ቃላቶች፣ ንግግሮች አልመጣልኝ አለኝ እኮ በኢየሱስ።
እኔ ዳቦ ዛሬ ይሻላል ነው።
ዛሬ ትሻላለህ። ካንተማ ተሞጣሞጥክ እኮ ሞጥ ሞጣ ሙጢ። እዚህ ብቃና አሁን ወደ ቁም ነገሩ ወደ ቪዲዮ ወደ ተያያዘበት ሀሳብ ስገባልህ ወንድሜ ሙባረክ፣ ያው እኔ እናንተ ከዚህ በፊት ብዙ ነገር ሆነናል። እልህ ተጋብተን ብዙ ነገር ተባብለን ምናምን ሊሆን ይችላል። ያንን ነገር ደግሞ እኔ እናንተ በውስጥ ጨርሰነዋል አይደለ? እና እናንተ ግን ሰላም ሆነን እዚች ጋር ደግሞ audience ኦች ያንተም የኔም ያንተ እኔን የተቀየሙ አሉ፣ የኔ ደግሞ specially የኔ አንተን የተቀየሙ አሉ። ገባ? እኔ እንደተረዳውክ እንዲረዱክ ስለምፈልግ አንተ ባሰብከው ነገር ባሰብከው ወይ ባሰብከው መንገድ አይደለም የተረዱ። እኔም የተረዳውክ በወቅቱ እንደዛ ነበረ እስከዚች ሰዓት ትላንት እስካወራንበት ድረስ ማለት ነው። እና እኔ ደግሞ ከኔ ጋር ብቻ አይደለም እንድትታረቅ የምፈልገው፣ ሁሉም family ዎች ሳይሆን አላችሁ በጣም ያዘናችሁበት የተቀየማችሁበት ያለፈው አልፏል። ዛሬ ማስታወስ ምናምን አስፈላጊ ላይሆን ይችላል። ግን ደግሞ ውስጣችን ላይ ምንም አይነት ቂም እንዲኖር ስለማልፈልግ ውስጣችን ጽድት ብሎ፣ ምክንያቱም ድንገት አሁን ከሱ ጋር ቪዲዮ ልንሰራ እንችላለን፣ እንደውም በሌላ በሌላ ነገር ልንገናኝ እንችላለን እና እናንተ ደግሞ በእኔ ምክንያት ነው የተቀየማችሁት እና እኔ ተታርቄ ደግሞ እናንተን እንደዚህ ማድረግ አልፈልግም። እሱንም እንደዛው በእናንተ አስጠልቼው እኔ ደግሞ ከሱ ጋር መቀጠሌ ለእኔ ትርጉም ስለማይሰጠኝ ላስታርቅህ ነው የመጣሁት በቤትህ።
ከቤተሰቦችሽ ጋር?
አዎ፣ ቁም ነገር ላይ መቆየት አልችልም።
አይ፣ በዚህ አጋጣሚ መናገር የምፈልገው ነገር እኔ እስካሁን እስካለሁበት ድረስ የማንኛዎቹም ማለት ለምሳሌ ያንቺ አንቺን የሚወዱ family አሉ፣ ሌላ ሰው የሚወዱ የብዙ ጓደኞችን የሚወዱ family አሉ። ከነሱ ውስጥ የእናንተ ብቻ ነበር። እኔን የምሬ ነው። በውስጥም ብዙ ጊዜ ይጽፉልኛል ምናምን ማለት እኔ ብዙ ጊዜ እንደውም ጠይቄሽ አውቃለሁ። ምን ያደረኩት ነገር አለ ብዬሽ ብዙ ጊዜ የምትመልሽልኝ መልስ አለ። የዛኔ ድሮ የተፈጠሩት ነገሮችን ነው የምጠቅሽልኝና ወደኋላ መለስ ብዬ ሳስብ እኔ ሰውን ለመጉዳት አይደለም ያንን ነገር ያደረኩት። እኔ የምሬ ነው። በህይወቴ ማንንም ለመጉዳት የሆነ ነገር አድርጌ አላውቅም። ነገር ግን ካጠገቤ ያለ ሰው፣ የምወደውን ሰው፣ የማከብረውን ሰው የሆነ ነገር ማለት ጥሩ ነገር እንዲይዝ ከፈለኩ የሆነ ነገር ላግዝ እችላለሁ። ያንን ነገር ሳግዝ ግን የሆነ ሰውን እየጎዳው አይደለም። እኔ ግን በዛ አጋጣሚ ብዙ የሚቀየሙ በጣም ብዙ የሚጎዱ ሰዎች እንደሚኖሩ አላወኩም እና በጣም ይቅርታ።
አይ እኔ ደግሞ ልልክ የምፈልገው ነገር ማርያምን ምንም አላጠፋሁም ማለት አሁን እኔ ባንተ ቦታ ሆኜ ሳስበው ባንተ አሁን አንተ ካስረዳኸኝ በኋላ እኔ የማደርገው ነገር ነው። ገባህ አይደለ? እግዚአብሔርን ከጎንህ ላለ ሰው ምናምን የምታደርገው ነገር ነው። እኔ ለጓደኛዬ ነው ምንም ቢሆን አሁን ለምሳሌ ሌላ ሰውን እኔ ለሄለን ብዬ ልጣላ እችላለሁ። ላንተም ብዬ ከማላውቀው ሰው ጋር ልጣላ እችላለሁ። ገባህ አይደለ? ላንተ እየደገፍኩ ነው። ያንን ሰው ግን አያገባኝም፣ አላውቀውማ። ገባ? በዛ ነገር ነው።
አዎ ያንን ነገር እንድትረዱልኝ እፈልጋለሁ። ያው እኔ ካጠገቤ ላለ ሰው መልካም ነገር አደርጋለሁ፣ ጥሩ ነገር አደርጋለሁ፣ መጥፎ ነገር አልመኝም። የቻልኩትን ነገር አደርጋለሁ። በሰዓቱ ደግሞ የምሬ ነው፣ አላቃትም፣ አንተዋወቅም ሀቅ ለመናገር ከዛ በኋላ ነው የተዋወቅነው። በእርግጥ
Specially ደግሞ እዚህ በቃ ይበልጥ እዚህ ነው
የተዋወቅነው ምናምን ገባችሁ? እኔ እንዴት ለማላውቀው ሰው ክፋት ላደርግ እችላለሁ ምናምን እና ብዙ ጊዜ ጥያቄ የሆነብኝ ነበርና ሁላችሁንም sorry
ተቀብለናል ብለውሃል።
እኛም እናመሰግናለን። እና ያው እንደዛ ነው። በዚሁ ከመጣሽ አይቀር ደግሞ መናገር የምፈልገው ነገር አለ ቤተሰቦቼ። Social media ላይ ብዙ አመት አብረን ቆይተናል። ብዙ ነገሮችን አብረን አሳልፈናል። የምሬ ነው። ተጋግዘናል። ብቻ በጣም ብዙ የማይታለፉ ቀናቶችን አብረን አሳልፈናል። ከእናንተ ጋር በመሆን ብዙ ነገሮችን ለውጠናል። ብዙ ነገሮችን አሻሽለናል። እዚህ ደረጃ ደርሰናል እና ያው በዚሁ እቤቴ ከመጣች አይቀር በዚሁ እኔም ቪዲዮ ላይ ከመጣ አይቀር ዛሬ ቪዲዮ ከተጫነ አይቀር በዚሁ ልነግራችሁ ፈልጌ ነው። ያው ለብዙ ቀን ስመኘው ስጠብቀው የነበረ ነገር ተሳክቶልኛልና እንኳን አብሮ ደስ አለ። ያው ነገ ወይ ከነገ ወዲያ ሙሉ ለሙሉ ያልቃልና ቪዲዮም እየሰራው ያልሆነበት ምክንያት ይህ ነው እና ሁላችሁንም አመሰግናለሁ። የምሬ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
እንዴ የስንብት አለከው እኮ እንዴ የስንብት እግዚአብሔር የስንብት ንግግር ነው።
በጣም በጣም እኔ ብዙ ጊዜ ስናገር ከሰማችሁኝ ቤተሰቦቼ ናችሁ። ከእኔ ቤተሰብ ቀጥሎ ያላችሁ ቤተሰቦች እናንተ ናችሁና ብዙ ነገሮችን አብረን አሳልፈን እዚህ ደረጃ ደርሰናል። ኢንሻአላህ በቅርቡ 200,000 እንገባለን። ግን ብቻ የሚመቻችልኝ ከሆነ ነው ወደ ቪዲዮ መመጣላችሁ። በወር አንዴ የሚሆን ምንም ይሁን
አቤት እዚች ጋር እባክህ አስረዳን፣ በትክክል አልገባንም። በወር አንዴ
አሁን ማስረዳት አልፈልግም።
አትንገረና ወይ እንዴ እኔ ካልነገርከኝ
ለምን? አይ ነገ ምናምን normal ሙሉ ለሙሉ ማለት ብዙ ሰው እናቴ ይሄንን ቪዲዮ ማለት እናቴ ይሄን ቪዲዮ አይታ እንድትጨናነቅ ስለማልፈልግ ነው። በስ ዛሬ ከተናገርኩኝ ያሰብኩትን ነገር ማሳካት
እኔ ራሱ ተጨናንቅ ያለው እንኳን እሳቸው እውነት።
እና ቤተሰቦቼ ሁላችሁንም ከልብ አመሰግናለሁኝ። የምሬ ነው። ሁላችሁንም ከልብ እወዳችኋለሁ፣ አከብራችኋለሁ። Even አሁንም ቢሆን መጠየቅ የምፈልገው ነገር ቢኖር ይህ ነገር ለቀ ነው የምንሄደው ነገር ነውና ወላሂ ከልቤ ሁላችሁንም የኔ እኔን የምታውቁኝ የኔ ቪዲዮ የምትከታተሉ ከድሮም ጀምሮ አሁንም ቢሆን በየትኛውም ነገር አስቀይሜያችሁም ከሆነ አስከፍቻችሁም ከሆነ ለአላህ ብላችሁ አፉ በሉኝ። እኔም እናንተን አውፉ ብያችኋለሁ። የምር ይቅርታ አድርጉልኝ ክርስቲያኖችም ሙስሊሞችም እና በጸሎታችሁም አትርሱኝ፣ ዱዓ አድርጉልኝና በቃ ያለውን ነገር ደግሞ ኢንሻአላህ ወይ ነገ ወይ ከነገ ወዲያ ስለሚያልቅልኝ መጥቼ ሁሉንም ነገር እነግራችኋለሁ።
ልክ እንደተስተካከለ ደውለህ ንገረኝ። በቪዲዮ አይደለም ማየት የምፈልገው፣ ቶሎ መስማት እፈልጋለሁ።
አይ አልቋል፣ ጨርሻለሁኝ already። ማለት አንድ ነገር ነው የምጠብቀው ወይ ነገ ወይ ከነገ ወዲያ ተብያለሁኝ እና ብቻ ስላልተዘጋጀሁበት ነው። በደንብ ደግሞ እናወራለን። ውድ ቤተሰቦቼ ሁላችሁንም ይቅርታ አድርጉልኝ ያጠፋሁት ነገር ካለ ሁላችሁንም ማለት እንትና እንትና ወዳጅ እንትና ወዳጅ ምናምን ሳልል ሁላችሁንም ዱአ አድርጉልኝ፣ አፉ በሉኝ ለአላህ ብላችሁ። እናንተንም ለሀገራችሁ ያብቃችሁ። ውጭ ላይ ያላችሁ እዚህም ያላችሁ ከቤት ከቤተሰቦቻችሁ ከባላችሁ ከልጆቻችሁ አላህ ያገናኛችሁና እኔ ወዳችኋለሁ። አመሰግናለሁ። እና በቤቴም ስለመጣሽ የምር የመስጋና አርኩታ ዘንድ
ጌታ ማን ነው ቪዲዮን የያዘው? እኔ እኮ እሱ ነው ቪዲዮ የያዘው እኔ ነኝ ብዬ እስክደናገር ድረስ።
አይ ነገሩን እሱ ስለሚያውቅ በእርግጥ
ይሄ
ነው እና ብትነግረኝ ደስ ይለኝ ነበር በደንብ ባወራቸው።
መች ነገርከን? አሁንም እኮ ነካ ነካ እያደረግ ባትነግረን ነው የሚሻለው። ነገ አንዱን እንሰማዋለን ብለን እንጂ አሁን እኮ አጓጓህን ነው ምንድነው እንድንል ነው እንጂ ምንም ያወራኸው ነገር የለም።
አይ እንትን ነው ጥሩ አይደለም ብዬ ነው ማለት እና ቤቴም ስለመጣሽ ከልብ አመሰግን። ለመጀመሪያ ጊዜ ነው መሰለኝ የመጣሽው።
አዎ፣ እኔ ራሱ በቃ የእንግድነት ስሜት ግን አልተሰማኝም።
እና እንኳን ደህና መጣሽ።
ለምን እንደሆነ አላውቅም።
አዎ family ሆንሽ ነው። እና አንቺንም ከልብ አመሰግናለሁ። ሁላችሁንም ዱአ አድርጉልኝ። Thank you።
ምንም ችግር የለም። እናመሰግናለን ወንድማችን። በጣም ብዙ ንግግር ተናግረሃል። ልሄድ ነው፣ ደስ ይላል። ዝም ብለህ ያውልህ አንድ አርፍደሃል ስትመጣ ማለት ነው። ዝም ብለን የቅጣቷን ነገር እናወራባታለን። ግን ደግሞ ምን ለማለት ፈልጌ ነው አሁን ያው ሁላችንም እቺ ዓለም በጣም ትንሽ ናት። By the way ለሆነ ነገር የምንሯሯጠው ምንም ትንሽ ነገር እንደሆነ ማወቅ አለብን። በቃ እኛ ሰዎች የሚያታልለው ዓለማዊ ነገር በሙሉ እኛ ትተን ነው የምንሄደው ነው። ገባችሁ? እና በተቻለ መጠን ለሰው ጥሩ ብናስብ፣ ጥሩ ብናወራ፣ ማውራት ባንችል አስበን፣ ምክንያቱም የሰው ልጅ በሚሰማው በምናምን ነው የሚታለለው። እና ብቻ ምን ለማለት ፈልጌ እንደሆነ ሙባረክ ተናግሮታል አብዛኛውን። ግን ደግሞ አሁን ወንድሜ የልብህን መሻት ያሳካልህ፣ ካሰብከው ቦታ ድረስ።
እስቲ ነገ ወይ ከነገ ወዲያ አደርሳለሁ።
ምን አለ ወጉን ቱቱ ቱቱ ብጨርስልህ።
አይ ብቻ አይ እንትንም ብዙዎቻችሁም እየጠየቃችሁ ነበር የሚፍታህን ቪዲዮ አይታችሁ ማለት ሙሉ ለሙሉ እንትን እላለሁ ማለት አይደለም። ሲመቻችልኝ እኮ እመጣለሁኝ፣ ግን ይህን ያህል ምቹ ነገር የማገኝ አይመስለኝም።
እኛ ደግሞ ይኸውልህ ከዚሁ ቃል የማስገባህ ነገር ምን መሰለህ፣ እዚህ ጋር ብዙ የሚወዱክ የሚጠብቁክ family ዎች አሉ። ለዛ ደግሞ መስዋዕት ከፍለ በቃ አልቻልክም ከተባለ ቢያንስ በየሳምንቱ አንድ ላይ በወር አራት ቪዲዮ፣ አልቻልክም ከተባለ ማለት ነው። በቃ ሙባረክ ጠፋ ከተባለ በወር አራት ቪዲዮ ሰርቶ ነው እንጂ።
እናየዋለን። እና ብቻ ሙሉ ለሙሉ ስነግራችሁ ትረዱኛላችሁ።
እናየዋለን።
ሁላችሁም ዘሊ ተረድቶኛል። ዘልዬ ከተረዳኝ ይበቃኛል።
Okay፣ አንቺ አትረጅኝም፣ የራስሽ ጉዳይ።
አልተረዳሽኝም፣ አትረጅኝም ሳይሆን
በጣም አመሰግናለሁ። ሰው ግን ቤት መቶ ማክበር ነበር።
ተረጋጋ፣ ቀጭኑ ተረጋጋ።
ቀጭኗ ነው።
በቃኝ እኮ፣ ከዚህ በላይ ምን እፈልጋለሁ?
ኧረ እንደዛ አይደለም፣ እንደዛ አይደለም፣ የምር እንደዛ አይደለም።
ዘሊ ተረዳኝ፣ ተረዳኝ፣ በቃኝ።
ነይ።
እሺ።
እና በቃ ቤተሰብ
በቃኝ፣ በቃኝ። ላትነግረን ነገር ምንም ነገር አትንገረን። በቃኝ፣ እኔ በቃኝ። እና ነቃ እንድትል ዝም ብለህ 10 push up ይምታል።
ተባብለናል ወይስ?
እኔ እናንተ ማፉ ተባብለናል።
ነይ ነይ።
Take five። እና ያው ምን ለማለት ፈልጌ ነው፣ ከዞላም ጋር ከኔም ንግግር እንግዲህ 2018 ሊገባ ቀናቶቹን የቀሩትና በዚህ አመት ካስቀየምኳችሁ ካሳዘንኳችሁ በጣም ይቅርታ። እኔም ያሳዘናችሁኝ ያስከፋችሁኝም በሙሉ በጣም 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 ይቅርታ አድርጌላችኋለሁ። እና ይህ ልጅ ነቃ ለማድረግ ምሳ ነገር ወይ ልበለው።
እኔ በቃ ከአሁን በኋላ አለቀ።
አለቀ።
በቃ ቻው ዘልዬ።
ቻው።
ቻው። እንግዲህ እንወድሃለን፣ እናከብርሃለን።
Bye bye.
Bye.
Bye ና።
እሺ።
እንዳትመጣ።
ያው መጥቻለሁ።